አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬም ደግሞ በቃልህ እውነት እንድትናገረን፣ እግዚአብሔር አባት ሆይ፣ እንደ ዕለት እንጀራ የምንናፍቀውን የአንተን የእውነት ቃል መግበህ ነፍሳችንን እንድታጠግብ፣ እግዚአብሔር ሆይ፣ መንፈሳችንን እንድታጠነክር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬና አባቴ ሆይ፣ ስምህ ይባረክ። የቃልህ እውነት ጠላት፣ የቅዱሳንህ ባላጋራ ክፉ መንፈስ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። ሐሳቡና ስራው የታሰረ ይሁን። አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በእግዚአብሔር ቃል የምንጀምረው መልእክት አለ። ይሄን መልእክት እግዚአብሔር በልቤ ያስቀመጠበትን መንደርደሪያ ሐሳብ ነግራችሁና ወደ ሐሳቡ ጥልቀት እንገባለን። እነዚህን እውነቶች ውስጣችን እየተቀበለ እንሄዳለን ብዬ አምናለሁ። እግዚአብሔር የተመሰገነ ይሁን። በዚህ በሚያዝያ ሁልጊዜ እንደምታውቁት በየወራቱ ለእሁዱም ለሮቡም ከእግዚአብሔር ዘንድ እየተቀበልን ወደ እናንተ የምናመጣው መልእክት አለ። በረቡዕ ፕሮግራማችን እግዚአብሔር ይሄንን ቃል በልቤ ያስቀመጠበት መነሻ ምንድን ነው? ስለዚህ ፕሮግራሞች እየጸለይኩኝ እግዚአብሔር ምንድን ነው ሮብ ደግሞ በሮቦቹ ደግሞ ለሕዝብ የምታቀብለው፣ ለሕዝብ የምታስተምረው፣ ለሕዝብ የምትመክረው፣ ሕዝብን የምትደርስበት፣ የምታነጋግርበት መልእክት ምንድን ነው ብዬ ሳስብ ይሄ ሐሳብ ውስጤ መጣ። በተለይ መዝሙር 29:4ን ሳነብ አንድ ነገር በልቤ ስለመጣና ስለተረዳው፣ እግዚአብሔርም ይሄ መልእክት ደግሞ ለእኛ የሚያስፈልግ እንደሆነ ስለተናገረኝ በዚህ ሐሳብ ላይ እንግዲህ በእነዚህ ረቦች ትምህርት እንሰጣችኋለን፣ መልእክት እንሰጣችኋለን። እግዚአብሔር የተመሰገነ ይሁን። መዝሙረ ዳዊት 29:4፣ መዝሙረ ዳዊት 29:4 እንዲህ ይላል እግዚአብሔር ቃል፣ የእግዚአብሔር ድምፅ በኃይል ነው፣ የእግዚአብሔር ድምፅ በታላቅ ክብር ነው። Actually በሌሎች ትርጓሜዎች የእግዚአብሔር ቃል በኃይል ነው፣ የእግዚአብሔር ቃል በታላቅ ክብር ነው ይላል። የእግዚአብሔር ድምፅና የእግዚአብሔር ቃል አንድነት ያላቸው፣ ከእግዚአብሔር አፍ የወጣ ንግግር፣ ከእግዚአብሔር ቃል፣ ከእግዚአብሔር አፍ የወጣ ሐሳብ፣ ድምፁ የተሸከመው መልእክት ነው የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። በዚያ በእግዚአብሔር ቃል ውስጥ ምን ይላል? የእግዚአብሔር ቃል በኃይል ነው አለ። የእግዚአብሔር ቃል ደግሞ በታላቅ ክብር ነው አለ መዝሙረኛው። ይሄን በማነብበት ጊዜ በተለይ በዘመናችንና በትውልዳችን እንዲሁም ዞርም ብለን ጥቂት ዓመታትን ወደ ቤተ ክርስቲያን ታሪክ ብንቃኝም አንድ የተዛባ ነገርና መስተካከል መታደስ ያለበት አንድ እውነታ ተገንዝቤ በዚህ ሐሳብ ላይ ነው እንግዲህ የእግዚአብሔርን ቃል የምናየው። እግዚአብሔር የተመሰገነ ይሁን። ርዕሱን አይታችሁት እንደሆነ ክብርና ኃይል በእግዚአብሔር ቃል ይላል። እስኪ ሁላችንም እንላለን፣ ክብርና ኃይል በእግዚአብሔር ቃል። ሃሌሉያ። ይሄን የርዕሱን ሐሳብ ስንመለከት ወገኖቼ፣ የእግዚአብሔር ክብርና ኃይል እና የእግዚአብሔር ቃል የምርጫ የአማራጭ ጉዳይ በሆኑበት እሳቤ ውስጥ ትውልዳችን እንዳለ ተገነዘብኩ። ሰው የእግዚአብሔርን ቃል ከመረጠ የእግዚአብሔር ክብርና ኃይል እንደማያገኝ፣ የእግዚአብሔርን ክብርና ኃይል ከመረጠ የእግዚአብሔርን ቃል እንደማያገኝ አይነት፣ የእግዚአብሔር ክብርና ኃይል በአንድ ጎን፣ የእግዚአብሔር ቃል ደግሞ በአንድ ጎን ተደርገው ለቅዱሳን አማራጭ የተተው እስኪመስል ድረስ በቃሉና በክብሩና በኃይሉ መካከል ሰፊ ክፍተት በዘመናችን በትውልዳችን ቤተ ክርስቲያን በቅዱሳንም እሳቤ ውስጥ እንመለከታለን። አንዳንድ ሰው የእግዚአብሔርን ቃል አጠንክሮ ሲይዝ፣ በእግዚአብሔር ቃል ሲያገለግል፣ በእግዚአብሔር ቃል ሲገለገል የእግዚአብሔርን ክብርና ኃይል ዋጋ ከፍሎ ያክል እንዲመስል፣ ወይ ደግሞ የእግዚአብሔር ክብርና ኃይል ብሎ ሲንቀሳቀስ የእግዚአብሔርን ቃል ዋጋ ከፍሎ ያክል እንደሚያገለግልና እንደሚገለገል አይነት የሆነ ግንዛቤ በዘመናችንና በትውልዳችን ቤተ ክርስቲያን መካከል ወይም ቅዱሳን መካከልና እሳቤ ውስጥ እንገነዘባለን። መቼም አስተውለን ካየን እንዲህ አይነት መፋለሶች አሉ። ቃል ብቻ ነው ይባልና ደግሞ ክብርና ኃይል በዚህ አለ። የእግዚአብሔር ክብርና ኃይል፣ የእግዚአብሔር ቃል ተፋተው ያሉበት፣ ወይ አንዱን መርጠህ አንዱን የምታጣበት፣ ወይ አንዱን ይዘህ አንዱን የምተውበት አይነት የሆነበት ግንዛቤ መካከል ነን ያለነው። እግዚአብሔር ይሄንን እርም አስተሳሰብ በኢየሱስ ስም ይነቅለዋል። አሜን በሉ እስኪ በደንብ። ምክንያቱም መጽሐፍ ሲናገር የእግዚአብሔር ቃል የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ቃል የእግዚአብሔር ድምፅ በብዙ በታላቅ ክብር ነው ይላልና እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ልክ እንደ ተራ ደረቅ ፍልስፍና፣ አስተምህሮ፣ ነቢባዊ እውቀት እንዲቆጠር፣ ደግሞ ክብርና ኃይል ከእግዚአብሔር ቃል ጋር ሳይሆን ከመንፈስ ቅዱስ ጋር ብቻ ተያይዞ ክብርና ኃይል የመንፈስ ቅዱስ ግብር፣ ነገር ግን የእግዚአብሔር ቃል እንዲሁ ደረቅ ፍልስፍና፣ ምንም ከክብሩና ከኃይሉ ጋር መስተጋብር የሌለው አይነት ነገር እንዲመስል የተቆጠረበት ዘመን መካከል ነን። ይሄንን እርም የሆነ አስተሳሰብ በኢየሱስ ስም እነቅላለን። አሜን በሉ እስቲ በደንብ። ክብር ለኢየሱስ ይሁን። እንዲህ አይነት መፋታት አትገነዘቡም ወይ? እንዲህ አይነት መፋታት በውስጣችንም በዙሪያችንም እንመለከታለን። የእግዚአብሔር ቃልና የእግዚአብሔር ክብርና ኃይል ተፋተው፣ actually የአማራጭ ያክል ተለያይተው፣ ይሄን ከመረጥክ ያን እንደማታገኝ፣ ያን ከመረጥክ ይሄን እንደማታገኝ አይነት የሆኑበት ነገር አለ። እኔ ግን ልንገራችሁ፣ ሃሌሉያ፣ አሜን በሉ እስቲ በደንብ። በእግዚአብሔር ቃል ውስጥ የእግዚአብሔርን ክብር፣ የእግዚአብሔርን ሕልውና መግለጥና መለማመድ እንችላለን። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ውስጥ የእግዚአብሔርን ኃይል፣ የክንዱና የእጁን መገለጥ መለማመድ እንችላለን። ክብር ለኢየሱስ ይሁን። ሃሌሉያ። የሚመራረጡ የተለያዩ ነገሮች አይደሉም። እንዴት እንደሰመረለት አላቅም። ክፉ ይሄንን ሐሳብና ግንዛቤ በቅዱሳን ልብ በቤተ ክርስቲያን መድረክ ሲዘራ እንዴት እንደሰመረለት አላውቅም እንጂ የማይለያዩትን፣ በአንድነት ካልሆኑ ሕያውነት የሌላቸውን ሁለት አካላት የክብርና የኃይል ምንጭ የሆነውን መንፈስ ቅዱስና እግዚአብሔርን ቃል፣ የክብርና የኃይል ምንጭ የሆነውን የእግዚአብሔርን ቃል አለያይቶ የአንዱ ወገን የአንዱ ጠላት፣ የአንዱ ጠላት የአንዱ ወገን እስኪመስል ድረስ ያደረገበት እሳቤና እርም በኢየሱስ ስም የተነቀለ ይሆናል። አሜን በሉ እስቲ በደንብ። ሃሌሉያ፣ ሃሌሉያ፣ አሜን። እንግዲህ በእነዚህ ረቡዖች ይሄንን የተዛባ የተዛነፈ አስተሳሰብ በእግዚአብሔር ቃል እናድሰውና፣ ሃሌሉያ፣ በቃል ውስጥ ባለው የእግዚአብሔር ክብርና የእግዚአብሔር ኃይል፣ ክብር ማለት የእግዚአብሔር ሕልውና ማለት ነው። የእግዚአብሔር ፊት፣ የእግዚአብሔር መገኘት ማለት ነው። ኃይል ደግሞ የእግዚአብሔር ክንድ፣ የእግዚአብሔር እጅ ማለት ነው። ኃይል የእግዚአብሔርን ስራ ሲያሳይ፣ ክብር ደግሞ የእግዚአብሔርን ሕልውና ያሳያል። ክብር ለኢየሱስ ይሁን። በእግዚአብሔር ቃል ውስጥ የእግዚአብሔር ክብርም የእግዚአብሔርም ኃይል አለ። ብዙ ቅዱሳን ግራ ተጋብተዋል። ብዙ ቅዱሳን ተምታቶባቸዋል። ሁለቱ ነገር የምርጫ ጉዳይ ሆኖባቸዋል፣ ከአገልጋዮች ጭምር። ነገር ግን ይሄንን የተፋታና የተዛባ ነገር በእግዚአብሔር ቃል እውነት ቅኝት አስታርቀንና አዋደን፣ ሃሌሉያ፣ ሙሉ የሆነውን የእግዚአብሔርን ነገር መካፈል እንጀምራለን። እግዚአብሔር የተመሰገነ ይሁን። አሜን። እንዲያውም መጽሐፍ ቅዱስ ሲነግረን የእግዚአብሔር ቃል የእግዚአብሔር ክብርና ኃይል መገለጫ እውነተኛ ምንጭም እውነተኛ መንገድም ነው የእግዚአብሔር ቃል። እስቲ የእግዚአብሔር ቃል በሉ። አይሰማም። እንደገና፣ እንደገና። እስቲ አብረን እንላለን። የእግዚአብሔር ቃል በሉ። የእግዚአብሔር ክብርና ኃይል መገለጫ እውነተኛ ምንጭም መንገድም ነው። የእግዚአብሔር ክብርና ኃይል የሃልዎቱን ክብደት፣ የህልውናውን ክብደት፣ የክንዱን መዘርጋት፣ የእጁን ስራ ከቃሉ መንጭቶ ልትገናኘው ትችላለህ። በመንፈስ ለሚገለጠው የእግዚአብሔር ክብርና ኃይል የእግዚአብሔር ቃል ማንደርደሪያ ትራንስፖርት አይደለም። ከቃሉ በኋላ ሳይሆን ከቃሉ ጋር ነው የሚሆነው። ሃሌሉያ! ኧረ አሜን በሉ እስቲ በደንብ። ይሄ ቃል የእግዚአብሔር ክብር፣ የህልውናው መገኘት፣ የኃይሉ መገለጥ ምንጭ ነው። ሃሌሉያ! ቃሉን ስታጠና፣ ቃሉን ስታነብ፣ ቃሉን ስትሰማ፣ ሰምተህ አንብበህ ሰምተህ ስታምነው፣ በልብህ ስትጽፈው የእግዚአብሔር ሀልወት በአንተ ላይ ይከብዳል። የእግዚአብሔር ሕልውና ነገርህን ይሞላል። የእግዚአብሔር ክንድና እጅ በነገርህ ላይ ይገለጣል። ሃሌሉያ! ላይለያዩ የተሳፉ የተዛመዱ እውነቶች ናቸው። ስሙ ለዘላለም ይባረክ። ሃሌሉያ! እንዲያውም መጽሐፍ ሲናገር ምን አለ? ዕብራውያን ምዕራፍ 11 ቁጥር 2 ላይ፣ ቁጥር 3 ላይ ዓለሞች አለ። ዓለሞች፣ every world፣ በቃ ዓለሞች፣ የተፈጥሮ ዓለም፣ የትዳርህ ዓለም፣ የንግድህ ዓለም፣ የአገልግሎትህ ዓለም፣ የጤናህ ዓለም፣ የፋይናንስህ ዓለም፣ every ዓለማት አለ በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ይሄ ቃል፣ ሃሌሉያ፣ አንተ ያለህበትን የምትኖርበትን ተጨባጭም የማይታየውንም ዓለምህን ሊሰራ የሚችል አቅም ያለው የፈጣሪ ድምፅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዕብራውያን 11:3 አሰረው። በቃ everything አለ። የምታዩት፣ የምትነኩት፣ የሚሆነው፣ የማይሆነው፣ የሚሰበረው፣ የሚጠገነው፣ የሚወድቀው፣ የሚነሳው፣ እነዚህ ሁሉ dynamics ምንጫቸው የእግዚአብሔር ቃል ነው አለ። እስቲ እጆቻችሁን ከፍ አድርጉና የእግዚአብሔር ቃል በሉ እስቲ። ይሄ መልእክት የበቀል መልእክት ነው። የበቀል መልእክት ነው ወገኖቼ፣ የበቀል መልእክት ነው። ሃሌሉያ። እኔ መቼም እንዲህ ማለት ቢከብደኝም ነገር ግን የእግዚአብሔርን ቃል ልክ እኔ የሚታየኝ ምን እንደሆነ ታውቃላችሁ? በዳዊት መንግስትና በአብሰሎም መካከል የተፈጠረው ታሪክ ትዝ ይላችኋል። ዳዊት እግዚአብሔር የቀባው ንጉሥ ነው። ነገር ግን አብሰሎም በአመፅ ተነስቶ ሲገፋው ምን ይላል መጽሐፍ? ዳዊትም ባዶ እግሩን በደብረ ዘይት አቀበት እያለቀሰ ወጣ ይላል። ትዝ ይላችኋል በዛ conflict መካከል። ዛሬም እኔ የእግዚአብሔር ቃል በቅዱሳንና በቤተ ክርስቲያን መካከል displaced የተደረገ፣ ከስፍራውና ከከፍታው፣ በቅዱሳኑ ልብና በቤተ ክርስቲያን መካከል ካለው ማዕከላዊነቱ የተገፋ የሚመስል ነገር ይሰማኛል። ነገር ግን ጌታ መልካም ነው። ሃሌሉያ! ጌታ መልካም ነው። የእግዚአብሔር ቃል በቅዱሳኑ ልብና በቤተ ክርስቲያን መድረክ እና መካከል ማዕከላዊነቱንና የስልጣን ስፍራውን ይይዝ ዘንድ ይህን የታድሶ መልእክት በእግዚአብሔር ስልጣን እናውጃለን። እስቲ የእግዚአብሔር ቃል በሉ። ሃሌሉያ! የእግዚአብሔር ቃል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ቃል የእግዚአብሔር ክብርና ኃይል መገለጫ እውነተኛ ምንጭ ነው። ሃሌሉያ! It is the source። እንደነገርኳችሁ ቃሉን አንብበህ ስታምነው፣ ሰምተህ ስታምነው ክብርና ኃይል ይገልጣል፣ ያንቀሳቅሳል። ህልውናው ተገኝቶ በዙሪያ ያለውን የጨለማ ህልውና መግፋት ካለበት በመገኘቱ የሚባረሩ ኃይላትን ከዙሪያ ይገፋል። አሜን። በዙሪያ የቆሙ ክንዱና የእጁ መገለጥ የሚሰብራቸው የሚመታቸው ኃይላት ካሉ ከቃሉ ንባብ ካገኘኸው እምነት፣ ከቃሉ መስማት ከሆነልህ እምነት ይገለጣል፣ ይገለጣል። ክንድና ክብርና ኃይሉን ከቃሉ በኋላ የመጠበቅ እርም በኢየሱስ ስም ከላያችን ይመታ፣ ይመታ። አሁን እንኳን የእግዚአብሔር መጽሐፍ ቅዱስ ይኸውላችሁ እንዲህ ነው እኮ የገባቸው ሰዎቹ፣ እንዲህ ነው የገባቸው። እኔ አንዳንዴ ይገርመኛል። የአንዳንድ መጽሐፍ ቅዱሳዊ ሐሳብ፣ original ሐሳብ፣ ዋናና የመጀመሪያ ሐሳቢዎች በቤተ ክርስቲያን ወግና ወይም ደግሞ በሃይማኖት ወግና አስተሳሰብ ባልለመዱ ሰዎች መካከል ተገልጦ እናየዋለን። ትዝ ይላችኋል። ያ ሮማዊ ቆርኔሌዎስ የሚባለው ሰውዬ ራእይ አየ፣ መልአክ ተገለጠለት። ከዛ ጴጥሮስን አስጠራው። መጽሐፍ ቅዱስ እንደሚነግረን ጴጥሮስን አስጠራውና ከዛ በኋላ እንደዚህ አለው። ሐዋርያት ሥራ 10:33፣ ስለዚህ አለው ያን ጊዜ ወደ አንተ ላኩ፣ አንተም በመምጣትህ መልካም አድርገሃል። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝኸውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት በዚህ አለን አለው። We are here to hear you። ምንም እንድታደርግልን አይደለም።
ከእግዚአብሔር የታዘዝከው ምን አለህ እግዚአብሔር? ስሙት ብሎናል። ላኩና አስጠሩት ይንገራችሁ ተብለናል። ምንድን ነው ያለህ ቃል? ምንድን ነው እግዚአብሔር የነገረ ቃል? ምንድን ነው የእግዚአብሔር ቃል የምታስተምረን? እሱ መደበኛ ሐዋርያት ሥራ 2 ላይ የሰበከውን የክርስቶስን ሕይወትና የክርስቶስን ትንቢታዊ ታሪክ አወራላቸው። ሃሌሉያ። ከዚያስ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ላይ መንፈስ ቅዱስ ወረደ። ሃሌሉያ፣ ሃሌሉያ። ጴጥሮስ የተለመደውና ያደረገው ቃሉ ክብሩን እንዲገልጥ፣ ቃሉ ኃይልን እንዲገልጥ ምክንያት የሆነው ጴጥሮስ በተለየ አቀራረብ ሰብኮት አይደለም፣ ወይም ደግሞ የተለየ መልእክት ሰብኮ አይደለም። ነገር ግን የሰሙት ሰዎች ሊሰሙበት የተቀመጡበት መንፈስ፣ ሃሌሉያ፣ እሱ ግን በቃሉ ውስጥ ያለውን ክብርና ኃይል እንዲለቀቅ አደረገው። ምን አሉ? እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ። እስቲ የታዘዝከውን ሁሉ በሉ። ይኸውላችሁ ይሄ selective hearing የላቸውም። አማራጭ ለአንዱ አሜን ለአንዱ አረ የሚል ነገር የላቸውም። ለአንዱ እሰይ ለአንዱ ወይ የሚባል ነገር የላቸውም። ክብር ለኢየሱስ ይሁን። አለ አማራጭ፣ አለ አማራጭ ምንድን ነው ጌታ ያለ? ቃሉ ምንድን ነው የሚለው? ይኸውላችሁ አንዳንዴ ከቃሉ የሚመነጨው ክብርና ኃይል እንዳይገናኘን የሚያደርገው we have a selective hearing። በምርጫ ነው የምንሰማው። በማጣራት መስማት መልካም ነው። በቃሉ መንፈስና መልእክት የሚነገረውን ማጣራት ክርስቲያናዊ ነው። ነገር ግን ሳታጣራም ልታጣራም ሳትወድ ለጆሮ ስለሸከከ፣ ለስሜትህና ለአስተሳሰብህ ስላልተጓደነ አማራጭ በመምረጥ መስማት ከቃሉ የሚመነጨው ኃይልና ክብር እንዳይወርድብን ያደርጋል። ዛሬ ግን እግዚአብሔር የተናገረውን ይናገር። ምን እንደሚል ሊገምቱ አልቻሉ። ምንድን ነው ያዘዘህ አሉት። የታዘዝከውን ንገረን። ምንድን ነው ያለ? ምንድን ነው የታዘዝከውን ሁሉ እንድንሰማ፣ የታዘዝከውን ሁሉ እንድንሰማ። Selective አይደለንም። ይሄ ሰው እንዲሁ ጥሩ ሰው ነው እንጂ አይሁድ አምላኪ አይሁድ ሰው አይደለም። መስዋዕት ይሰዋል። ምን አሁን እሱ የሚያስበው አይታችሁ እንደሆነ መልአኩም የተገለጠለት ምጽዋት ሲሰጥ ሲሰዋ ነው አይደለም። ይሄ ሰው የ sacrifice ሰው ነው፣ የመስጠት ሰው ነው። ሊመጣ የሚችለው ምናልባት ያቺ የምትወዳትን ሴት ልጅህን፣ ያ የምትመካበትን ወንድ ልጅህን እንዲህ አርግ፣ ምክንያቱም አማልክቶች እንደዛ ሲያዙ ይታወቃልና ሊል ይሆን፣ ብቻ whatever ያለውን ይበል። ያችንም ሴቷን ያንንም ወንዱን ልጄን ይሄንንም ያንንም ይበል፣ ከብቶችህንም ይበል፣ እርሻህንም ይበል፣ ምን ስልጣንህም ብቻ ምንድን ነው እሱን እንሰማለን። ሃሌሉያ! እስቲ አሜን በሉ በደም። ሃሌሉያ! የቃሉ ጉልበት በህይወታችሁ ላይ ይኸውላችሁ፣ ይዛችሁት የመጣችሁ ሸክም በምትሰሙት ቃል ከላያችሁ ይንከባለላል። ነጋችሁ በቃሉ ብርሃን የተቃኘ ይሆናል። እንዴት እንደምትሄዱ ጨልሞባችሁ የመጣችሁት ስትወጡ ግን የቃሉ መንፈስ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው እንደሚል you will be ሃሌሉያ። ኧረ አሜን በሉ ሲበደም። የመሄጃው መንገድ በርቶ ይታያችኋል። የመውጫው በር ግልጥ ሆኖ ይታያችኋል። ኢየሱስ ያድናል። እስቲ ቃልህ በሉት፣ እስቲ ቃልህ በሉት፣ ቃልህ። ጎናችሁ ላሉ ሰው ሳታማርጥ ስማ በሉት። በእርግጥ መርምረህ ስማ በሉት። መርምረህ ስማ። ፓስተር አቢ ስለተናገረ፣ ከሌ ስለተናገረ ሳይሆን መርምረህ ስማ። ግን አታማርጥ። በ taste ህ አይቀመስም አምልኮ፣ በቅምሻ አይሆንም። Taste ህን ከቃሉ ጋር አላምደው እንጂ ቃሉን ለ taste ህ እንዲለምድ አታድርገው። ክብር ለኢየሱስ ይሁን። ከዚያም አሉት ሁላችን አሁን በእግዚአብሔር ፊት በዚህ አለን። ክብር ለኢየሱስ ይሁን። እንዲህ አይነት አቀማመጥ፣ እንዲህ አይነት አሰማም ስላላቸው በቃሉ ውስጥ ያለው ኃይልና ክብር ወረደባቸው። በጌታ በኢየሱስ ስም በእያንዳንዱ ጉዳይ የምትሰሙት ቃል መንፈስና ኃይል በላያችሁ ላይ ይውረድ፣ ይውረድ። እኔ በሕይወቴ ብዙ ምስክርነት አለኝ። ብዙ ቃሉን አንብቤ አምኜ ተአምር የሆኑባቸው ሁኔታዎች በሕይወቴ በአገልግሎቴ አልፈዋል። ሃሌሉያ። ብዙዎችም ከቃሉ በታች በዚህ መንፈስ ተቀምጠው ቃሉ ወድቆባቸው ከግል ሕይወታቸው እስከ ማህበራዊ ሕይወታቸው፣ ፋይናንስ ሕይወታቸው ሲገለበጥ አይቻለሁ፣ መስክረውም ሰምቻለሁ። የቃሉ ስልጣንና ስራ በዚህ ቤት በኢየሱስ ስም ዳግም ይመለሳል፣ ዳግም ይመለሳል።
ንገረው ጎን ላለው፣ ክብርና ኃይል ከእግዚአብሔር ቃል ጋር አማራጭ አይደለም በለው። የተያያዙ ናቸው። አንዱ አንዱን አዝሎት ነው የሚሄደው። አንዱ አንዱን ይዞት ነው የሚሄደው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስቲ አሜን በሉ በደምብ። አይሰማም፣ አይሰማም፣ አይሰማም። ኢየሱስ ያድናል። ኢየሱስ ያድናል። ቃሉ የእግዚአብሔር ክብር እና ኃይል መንገድም ነው፣ ምንጭም ነው። ስሙ ለዘላለም ይባረክ። መጽሐፍ ቅዱሳችሁን በየትኛውም format የያዛችሁ ከፍ አድርጉት። ሃሌሉያ። ፓስተር አቢ ውስጥ አይደለም፣ እዚህ ውስጥ ተአምራት አለ። እዚህ ውስጥ አሜን። አንብበህ ይሁን ተሰብከው፣ ቃሉ የሚሰራው ሲሰበክ ብቻ አይደለም፣ ሲነበብም ይሰራል። እስቲ ሲነበብም በለው፣ ሲነበብም ይሰራል። ሰባኪ የእግዚአብሔርን ቃል ኃይልና ክብር አውጪ expert አይደለም። አንዱ መንገድ ነው እንጂ አንተ ቤት ቁጭ ብለህ ስታነበው፣ እኔ መንፈስ ቅዱስ የተሞላሁት እያነበብኩ ነው። ሃሌሉያ። መጽሐፍ ቅዱስን እያነበብኩ ይኸውላችሁ፣ ትምህርት ቤት ካምፓስ እያለሁ ነው ጌታን የተቀበልኩት። ጓደኞቼ አብረን የተቀበልናለን። በሄድንበት ፕሮግራም አንዱ ይሞላል፣ እኔ አልሞላም። ሌላው ይሞላል። እኔ አንድ ቀን ተቀየምኩት እግዚአብሔር፣ እንዴት እኔ አልሞላም ብዬ። ከዛ በኋላ ጥቂት ጊዜ አለፈ። አንድ ቀን ስለ መንፈስ ቅዱስ ሙላት የተጻፈ መጽሐፍ አነበብኩና ቤቴ ተንበርክኬ ወንበር ላይ መጽሐፍ ቅዱስ ገልጬ ሐዋርያት ሥራ ምዕራፍ 2፣ ሐዋርያት ሥራ ምዕራፍ 10 እነዚህን እያነበብኩ ሳሰላስል፣ ሃሌሉያ አሜን በሉ እስቲ በደንብ። ያን ቃል እያነበብኩ እያመንኩት ስመጣ፣ እኔ አሁን ስለ principle ኡ ብዙ አላወራም። ነገር ግን የምጠብቅበት አጠባበቅ የምፈልገው ከውጭ የሚመጣ ነገር ነበር የምጠብቀው። የእግዚአብሔር መንፈስ ከውስጣችን ከሆዱ ይፈልቃል ምናምን የሚለው ቃል፣ ሃሌሉያ፣ እየተገለጠ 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 ሲመጣ ከሆዱ ፋሻ ባዛባያ ሪባጋሳፓ፣ ሃሌሉያ፣ ድንገት በተንበረከኩበት ከውስጥ የሆነ ነገር ፈንቅሎ አንደበቴን ሲቆጣጠር አየው። ኢየሱስ ጌታ ነው። ጌታ ኢየሱስ ምስክሬ ነው። ቃሉ ክብርና ኃይሉን የተሸከመ ጉልበት ያለው ሕያው ኃይል እንደሆነ ከገባህ ዛሬ ተንበርክከህ ነገር ሁሉ ይገለባበጣል። ሰምተው አሜን። እስቲ አሜን በሉ በደንብ። ሃሌሉያ። በደንብ በዚህ ትምህርት እውነት ውስጥ እየጠለቅን ስንሄድ ልዩነቶች፣ ብዙ ነገሮች እንመለከታለን። ዛሬ ግን ይሄን ነገር በጌታ በኢየሱስ ስም ልቦናችን ይጨብጥ፣ ልቦናችን ይጨብጥ። ሃሌሉያ። ለጤናህ በዓለም ካለ ታዋቂ expert ሐኪም፣ ትልቅ የፈውስ ቅባት ካለበት አገልጋይ በላይ ሁሉን የሚችል የእግዚአብሔር ቃል በብብትህ አለ። ክብር ለኢየሱስ ይሁን። እነዚህን መናቅ አይደለም። ሐኪሙም ያስፈልግሃል፣ ነቢዩም ያስፈልግሃል፣ የፈውስ ስጦታ ያለውም አገልጋይ ያስፈልግሃል፣ እንትኑ ያስፈልግሃል። ነገር ግን you have the best option እጅህ ላይ፣ the best option። እኔ አፍሬበት አላቅም። አፍሬበት በምድረ በዳ አጥግቦኝ አይቻለሁ። በደረቅ ምድር አለምልሞኝ አይቻለሁ። አሜን በሉ ሲበል ይሄ ቃል የፈለግከውን ውሰድ፣ የፈለግከውን ውሰድ። Don't take the word out of ከኔ፣ ይሄን አትውሰድብኝ። የፈለግከውን ውሰድ። ይሄን ካልወሰድክብኝ የተወሰደውን አስመልሳለሁ። የሞተው ይነሳል፣ የጠፋው ይመለሳል፣ የወደቀው ይነሳል፣ የተሰበረው this word። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። እኔ መቶ አለቃዎች ብቻ ናቸው እንዴ? እኔ ዛሬ በቃ ሁላችንን መቶ አለቃ አድርገን አልኩኝ። ቆርኔሌዎስም የሆነ ሻለቃ ነገር ነው፣ መቶ አለቃ ነገር ነው። ትዝ ይላችኋል ማቴዎስ 8 ላይ አንድም ወደ ቅፍርናሆም ሲሄድ አንድ መቶ አለቃ አገኘ። እሱም ሮማዊ ነው። የሚገርማችሁ እኔ አንዳንዴ የሆነ Christianism የሚባል culture አለ። በቃ ሌላ ሌላ ነገር የሚያስለምደን። እነዚህ ስላለመዱ ይሆን መጣና እባክህ አለው፣ ብላቴናዬ በሽባነት ታሞ እየተሰቃየ በቤት ተቀምጧል፣ እባክህ ፈውስልኝ አለው። በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ ፈውሰዋለሁ አለው። ሮማዊ ነው። አሕዛብ ቤት አይሁድ አይገባም። የአይሁድም ራስ ነብዩ ነው ልገባ ያለው። እኔ መጥቼ፣ እስቲ በሉ እንደገና፣ እኔ መጥቼ እፈውሰዋለሁ አለው ኢየሱስ። መቶ አለቃው መልሶ ጌታ ሆይ አለው፣ ጌታ ሆይ፣ በቤቴ ጣራ በታች ልትገባ ልትገኝ አይገባኝም፣ አይገባህም አይደለም፣ አይገባኝም። I'm not worthy to host you። አንተን እንግዳ ማድረግ፣ ቤቴ ማስገባት በምንም ጉዳይ ብላቴናዬ እንኳን እንዲህ ቢሰቃይ አይገባኝም አለ።
ነገር ግን ቃል ብቻ ተናገር። ሃሌሉያ። ቃልህ ህልውናህን ይወክላል። ቃልህ መጣ ማለት አንተ መጣህ ማለት ነው። ቃልህ ኃይልህን ይወክላል። ቃል ብቻ ተናገር። ብላቴና ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና እኔም በታች ጭፍራ አለና አስረዳው። Logic ኡን አስረዳው። በቃል ውስጥ፣ በኢየሱስ ቃል ውስጥ ያለውን ኃይልና ስልጣን ተረድቷል። ይሄ ሰውዬ ሰማው። መምጣት የለብህም አለው። አንተ ተናገር አለው። አንተ ተናገር። የበሽታውን መንፈስ የቃል ስልጣን ይሰብረዋል። ኢየሱስ ያድናል። ይህን አድርግ ብሎ ኢየሱስ ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ። ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። በእስራኤል እንኳን። በጌታ በኢየሱስ ስም ይሄ በቃል ውስጥ ያለውን የኢየሱስን ስልጣን ክብርና ኃይል እንዳንመለከት ልባችንን ያደነዘዘና ያደበዘዘ መንፈስ በኢየሱስ ስም የተወጋ ይሁን፣ የተወጋ ይሁን። ሃሌሉያ! እስቲ አሜን በሉ በደንብ። ሃሌሉያ። በህይወትህ በነፍስህ የጎደለ ነገር እያለ የእግዚአብሔር ቃል እውነት እየተነገረህ ኖትህን ሞልተህ ብቻ አትሂድ። የጎደለው ነፍስህም ይሞላ፣ የጎደለው ህይወትህ ይሞላ፣ የጎደለህ ጤና ይሞላ፣ የጎደለው ነገርህ ይሞላ። When you come to hear the word of God ኖትህን ለመሙላት ብቻ አይደለም፣ ህይወትህን ለመሙላት ና። ኧረ አሜን፣ እስቲ አሜን በሉ በደንብ። ምክንያቱም አንዳንዴ ሮብ ሮብ ትምህርት ነው ወይ ምናምን እንትን ጋር ትምህርት ነው እንልና ኖት ለመሙላት ነው ተዘጋጅተን መጣው። ለጎደለው ነገራችን ሌላ ቀጠሮ አለን። ሌላ ቀጠሮ ወይ የእንትን ፕሮግራም ሲዘጋጅ ወይ ያን ጉዳይ ያማከለ ፕሮግራም ሲዘጋጅ ለጎደለው ነገራችን ቀጠሮ ይዘን ለጎደለው ኖታችን ደግሞ እስክሪፕቶ ይዘን እንመጣለን። ኖትህንም ልብህንም ትሞላለህ። ኖትህንም ነፍስህንም ትሞላለህ። ኖትህንም ህይወትህንም ትሞላለህ። እጆቻችሁን ከፍ፣ ዛሬ እንኳን መሞላት ትችላላችሁ በምትሰሙት የእግዚአብሔር ቃል። አሜን። እስቲ እጆቻችሁን ከፍ አድርጉና ቃል ብቻ ላክ በሉት። አይሰማም። እንደገና፣ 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 እንደገና። ቅድም እዚህ ጋር እየተመለከ ስለ አንድ ጉዳይ እያሰብኩ ነበርና በዛ ጉዳይ ላይ እያሰብኩ አሰብኩና የሆነ ቃል ውስጤ መጣ። ሃሌሉያ። እየተመለከ ተናገርኩት የመጣውን ቃል። ያ የመጣው ቃል በነገሬ ላይ እንደተላከ ገባኝ። ክብር ለኢየሱስ ይሁን። እና የሆነ ረፍት ተሰማ ውስጤ፣ ረፍት። አሜን። አሁን ምንም ሌላ ነገር አያስፈልግም። ያ ቃል ስራውን እንደሚሰራ አምናለሁ። የመጣው ካነበብኩት በልቤ የታሰበኝ የአቁማዳው ቃል ማለት ነው። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደንብ። ኧረ አሜን። ሃሌሉያ። ንገረው ጎን ላለው ሰው፣ ለነገርህ ቀጠሮ አትያዝ በለው። ኖትህን ለመሙላት ብቻ ሳይሆን በለው፣ ነገርህን ህይወትህን ለመሙላትም ስማ በለው። ሃሌሉያ። ሂድ እንዳመንክ ይሁንልህ አለው። ሂድ እንዳመንክ ይሁንልህ አለው። ብላቴናውም በዚያ ሰዓት ተፈወሰ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አሜን። እስቲ አፋልጉን፣ ይህን መቶ አለቃ አፋልጉን፣ እንለጥፈው ይሆን ፌስቡክ ላይ? አፋልጉን ይህን መቶ አለቃ። ቃል ብቻ ተናገር። ምን ማለቱ ነው? በቃ ቃልህ integrated ነው ከኃይልህ ጋር። መጥቼ ስንቶቻችሁ ይሄን option ለጌታ ትሰጡታላችሁ? እንደው ለምን የፈለጋችሁ ለምን እንደው ምን ልበላችሁ፣ የሰይጣን cousin አትሆኑ። እመጣለሁ ቤት ካለ welcome ነው የምትለው አይደለም እንዴ? እንኳን የሰይጣን ያጎት ልጅ ማለት ነው። መጥቼ እስቲ በሉ አንድ ላይ፣ መጥቼ ያለውን ነገር እንዴት challenge ታደርገዋለህ? ለዛውም አንተ አትድከም አይደለም፣ እኔ worthy አይደለሁም ብሎ በራሱ ክፍተት ውስጥ ነው ያየ። እንኳን እኛ ልጆች ሆነን፣ እንኳን እኛ የእሱ ጽድቆች ሆነን፣ ነገር ግን ምን አለው? ቃል ብቻ ተናገር። ምክንያቱም በውስጡ በቃል ውስጥ ያን ስልጣንና ክብር ተመልክቷል። ዛሬ ይሄ መንፈስ በላያችን ላይ ይውደቅ በኢየሱስ ስም። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ሃሌሉያ። ቃል ላክ በሉት፣ ቃል ላክ በሉት። ዛሬ ኢየሱስ አይደለም አገልጋይ እስኪመጣ ይጠበቃል። አይደለም እንዴ? አገልጋይ እስኪመጣ ይጠበቃል። ኢየሱስ አይደለም፣ አገልጋይ። አገልጋዩ ካልመጣ ምንም እንደማይሆን ተቆጥሮ ቃል ተሸክመን መንፈስ ተሞልተን አይደለም ኢየሱስን አገልጋይ እስኪመጣ እንጠብቃለን በህይወታችን። ኢየሱስ እመጣለሁ ያለውን በቃሉ ውክልና ያመነ ሮማዊ መቶ አለቃ እንዴት በእምነት ይብለጠን? ሃሌሉያ! እጆቻችሁን ከፍ አድርጉ። ሃሌሉያ! የአንተ case፣ የአንተ ነገር ፓስተር አቢ ተመቸው አልተመቸም ብሎ የሚፈጥን የሚዘገይ አይደለም። አንተ ጋር ሁሌ የሚንቀሳቀስ፣ ሁሌ የሚሰራ፣ ሁሌ የሚያሰራ፣ ፈጥኖ የሚደርስ፣ ፈጥኖ የሚሰራ፣ ሁሉን የሚሰራ የእግዚአብሔር ቃል the most powerful weapon on the universe፣ በዓለም ላይ በዓለማት ላይ ታላቅ ከሆኑት ኃይላት በላይ የሆነ ኃይል፣ ዓለማትን የሰራ ኃይል በእጅህ አለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ምስክሬ ነው። ጎናችሁ አስቀምጣችሁት የምትተኙት ይሄ ቃል በዚህ ወር ውስጥ ኃይሉን በላያችሁ ሲገልጥ ታዩታላችሁ። እኔ አንድ ሰውን በጣም በጣም ይገርመኛል። ሁለተኛ ዜና ምዕራፍ 17 ቁጥር 1 ጀምራችሁ ስታነቡ እንዲህ ይላል። በእርሱም ፋንታ ልጁ ኢዮሳፍጥ ነገሰ ይላል። ኢዮሳፍጥ የሚባል የእስራኤል የይሁዳ ንጉሥ ነው እና በእስራኤልም ላይ ጠነከረ። በተመሸጉትም በይሁዳ ከተሞች ሁሉ ወታደሮችን አኖረ። በይሁዳም አገር አባቱ አሳ በወሰዳቸው በኤፍሬም ከተሞች ዘበኞችን አስቀመጠ። አሁን እንደ ማናቸውም ንጉሥ ኃይሉን የሚያጠናክርበትን፣ ነገሮችን የሚያጠነካክርበትን እርምጃ ወሰደ። ወታደሮችን፣ ዘበኞችን አስቀመጠ። ቁጥር 6 ላይ ግን እንዲህ አለ፣ ልቡም እስቲ በሉ በእግዚአብሔር መንገድ ከፍ ከፍ አለ። አሁን elevate አደረገ። የእግዚአብሔር መንገድ ገባው፣ የእግዚአብሔር አሰራር ገባው። ልቡም በእግዚአብሔር መንገድ ከፍ ከፍ አለ። አሁን ወታደርና ዘበኛ ላይ መተማመኑ ቀዘቀዘ። በእግዚአብሔር መንገድ ከፍ ሲል he understood the highway፣ ከፍ ያለውን መንገድ፣ the highway፣ እቺ የሰርጧን እቺ የጓሯን መንገድ ተወና በመንገዱ ከፍ ሲል እንዲህ አለ፣ ከፍ ከፍ አለ። የኮረብታውንም መስገጃዎችና የማምለኪያ ዐፀዱን ከይሁዳ አስወገደ። በነገሰም በሦስተኛው ዓመት በይሁዳ ከተሞች፣ ስሙት፣ ያስተምሩ ዘንድ፣ እስቲ ያስተምሩ ዘንድ በሉ። እንደገና አሁን መንግስቱን እያጠናከረ ነው። መጀመሪያ ወታደር አሰማርቷል፣ ዘበኛም አድርጓል። አየ፣ ግን በእግዚአብሔር መንገድ ልቡ ከፍ ከፍ አለ። In the ways of God። አሁን እየበራው፣ እየገባው፣ እየጠነከረ፣ እየጠራለት መጣ ከፍ ያለው የእግዚአብሔር መንገድ። ከዚያ ምን አደረገ? በይሁዳ ከተሞች ያስተምሩ ዘንድ መሳፍንቱን ምናምን እያለ ስማቸውን ሰደደ። ከእነርሱም ጋር ሌዋውያንን ምናምን እያለ እነሱንም ሰደደ። ከእነርሱም ጋር ካህናቱን ሰደደ። እነርሱም የእግዚአብሔርን የሕጉን መጽሐፍ ይዘው በይሁዳ ያስተምሩ ነበር። በይሁዳ ያስተምሩ ነበር። ወደ ይሁዳም ከተሞች ሁሉ ሄደው ሕዝቡን ያስተምሩ ነበር። ካጠገቡ ጎረቤቷ የተገነጠለችው እስራኤል 10 ነገድ ይዛ ቁጭ ብላለች። እሱ ይሁዳ ላይ አለ። በዙሪያው ፍልስጤም አለ። ሌሎችም አገራት አሉ interest ያላቸው በይሁዳ ላይ። መጀመሪያ ለማጠናከር ወታደሩን ዘበኛ አደረገ። ሲያየው ግን የእግዚአብሔር መንገድ ሲገባው ከፍተኛው ተከላካይና አሸናፊ የእግዚአብሔር ቃል እንደሆነ ገባ። በእግዚአብሔር እውነት የተማረ ሕዝብ መካከል የእግዚአብሔር ማስፈራት ወደቀ። ምን ይላል? ድንጋጤ ሆነ። ከኢዮሳፍጥ ጋር አልተዋጉም። እስቲ አልተዋጉም በሉ። እጆቻችሁን ከፍ አድርጉ። የእግዚአብሔር ቃል በላያችሁ ሲመጣ ይሄ ሰው በቃ ገባው። በቃል ውስጥ ኃይል አለ አለ። በቃል ውስጥ ክብር አለ አለ። ይማር ይሄ ህዝብ አለ። ይማር ይማር። ከተማረ አለ፣ ከተማረ ጠላት ይደነግጣል፣ ጦሩንም አያነሳም። በጌታ በኢየሱስ ስም ከምትሰሙት ከምትማሩት የእግዚአብሔር ቃል የተነሳ ጠላታችሁ ሊዋጋችሁ እስከማይደፍር ድረስ የእግዚአብሔር ማስደንገጥ በላያችሁ ላይ ይወድቃል። በቤታችሁ ላይ ይወድቃል፣ ይወድቃል፣ ይወድቃል። ከዚያስ ከፍልስጤማውያንም ለኢዮሳፍጥ እጅ መንሻና የብር ግብር ያመጡ ነበረ። ሃሌሉያ! ግብሩም ብዝበዛውም መጣ። አያችሁ፣ ከፍ ከፍ ያለው የእግዚአብሔር መንገድ ሲረዳ ግድ የለም አለ። ግድ የለም፣ ከፍ ያለውን ወጥተን ላንሳ አለ። ኑኑ ሰበሰበ ካህናቱን፣ መሳፍንቱን። መሳፍንት እኮ ማለት deputies ናቸው፣ የክልል ፕሬዚዳንቶች፣ ሚኒስትሮች ምናምን ማለት። መሳፍንቱን ሰብስቦ፣ ነገስታት እኮ መሳፍንት ሰብስበው ሌላን ሀገር ለማውጋት ጥምር ጦር ይፈጥራሉ። እሱ ግን መሳፍንቱን ሰብስቦ መጽሐፍ ሰጣቸውን፣ ሂዱ አስተምሩ አለ። በቃ ይሄ ከተማረ አለ፣ ይሄን በዚህ ከተዋጋችኋል፣ እዚህ ውስጥ ክብር አለ አለ፣ እዚህ ውስጥ ኃይል አለ አለ። ጠላት እንዲዋጋ እንኳን የማያስችለው ቅስሙን የሚሰብር paralyze አንተን ሲያስብ ድክም ይለዋል ጠላት። እጆቻችሁን ከፍ አድርጉ። የተማረ ሰው ካገኘ ሲያስብህ ድክም ይለዋል። አንተ ላይ መሳል አይችልም። አቤቱ ሕግህን ፈልጌያለሁና ከጠላቶቼ ይልቅ አስተዋይ አረከኝ ይላል። ስለዚህ ምን መሳሪያ ይሰራል? ጠላት እዛ ሲቀምም አንተ በቃሉ የዛሬ 15 ዓመቱን የጠላት ስትራቴጂ ተረድተሃል። ክብር ለኢየሱስ ይሁን። ስለዚህ ታመልጣለህ በጌታ በኢየሱስ። እስቲ ከፍ አድርጉ። ኧረ እንደው ጎበዝ፣ ኧረ እንደው ይሄ እኮ ሰውዬ ጴንጤ ምናምን እኮ አይደለም፣ ንጉስ እኮ ነው። ቢዋጋ ያምርበታል። ሰራዊት ቢያሰማራ ያምርበታል። ጀነራል ቢያሰማራ ያምርበታል እኮ፣ he's just a king። እሱ ግን እንዴት ለመሳፍንት መጽሐፍ ያስይዛል? እሺ ካህኑስ ግድ የለም፣ ለመሳፍንት brother፣ ለመሳፍንቱ ለምናምኖቹ brother፣ በቃ ምን ማለት ይሄን ያዝና አስተምር ህዝብን አለ፣ አስተምር ህጉን፣ አስተምር ቃሉን። ክብር ለኢየሱስ ይሁን። አያችሁ፣ ቃሉ ውስጥ ክብር እንዳለ፣ ቃሉ ውስጥ ኃይል እንዳለ ገብቶታል። ብዝበዛ መጣ። አረባውያንም ደግሞ ከመንጎቻቸው፣ ከምኖቻቸው፣ ከትርፋቸው አለ። ጌታ ኢየሱስ ምስክሬ ነው። አረባዊ ያንበረከከው መንጋ ሁሉ ወደ እግዚአብሔር ህብረት ይመጣል። ክብር ለኢየሱስ። ከመንጎቻቸው 7700 አውራ በጎች፣ 7700 አውራ ፍየሎች ያመጡለት ነበረ። አሜን። ፍየሉን የሚያመጣ የእግዚአብሔር ኃይል በላያችን ላይ ይውደቅ በኢየሱስ። የእግዚአብሔር ቃል። ኢዮሳፍጥም እየበረታ እጅግ እየከበረ ሄደ። በይሁዳም ግንቦችና የጎተራ ከተሞችን ሰራ። በይሁዳም ከተሞች ብዙ ስራ ሰራ። Empowered by the word፣ በቃሉ ኃይል አግኝቶ። ተመልከቱ ግን በኢየሩሳሌምም ጽኑዓን ኃያላን ሰልፈኞች ነበሩት። ወታደር አጥቶ አይደለም መሳፍንቱን መጽሐፍ አሸክሞ የላከው። ጽኑዓን ኃያላን የሚባሉ የዳዊት አይነት ኃያላን ቁጥራቸው እንደ አባታቸው ቤት ይህ ነበረ። ከይሁዳ ሻለቆች አለቃና አድና ከእርሱም ጋር 300,000 ጽኑዓን ኃያላን ሰዎች ነበሩ። 300,000፣ imagine፣ 300,000 ጽኑዓን ኃያላን። ግን ፍልስጤምን ለማስገበር፣ ዙሪያውን ለማስደንገጥ፣ አሞራውያንን መንጎቻቸውን ለመበዝበዝ 300,000 ጽኑ ኃያላንን አላሰማራም። መሳፍንቱን መጽሐፍ አሸክሞ ሸኛቸው፣ ቃሉ ስላመነ። ሃሌሉያ! እስቲ እጆቻችሁን ከፍ አድርጉ፣ ቀኝ እጆቻችሁን የእግዚአብሔርን ቃል ወክላችሁ። ዛሬ ጌታ ኢየሱስ ምስክሬ ነው። ጌታ ኢየሱስ ምስክሬ ነው። ሃሌሉያ! ድንጋጤ ይሆናል። ድንጋጤ ይሆናል። አሜን በሏ። ድንጋጤ ይሆናል። ድንጋጤ ይሆናል። ይኸው ትንቢት፣ ይኸው በቃ እኮ ዳባር የሚባል ትንቢት እንዳለ ታውቃላችሁ። ዳባር ማለት የእግዚአብሔር ቃል በቀጥታ በአንተ አቅጣጫ ተገልጦ ሲወረወር ማለት ነው። ዛሬ ቃሉን ስለምታከብር፣ ቃሉን ስለምታምን በጌታ በኢየሱስ ክርስቶስ ስም ስታነብ ጥቅስ ለመሸምደድ አይደለም። ስታነብ ዓለምህን ለመረዳት፣ ስታነብ አምላክህን ለመረዳት፣ ስታነብ ራስህን ለመረዳት፣ ስታነብ ዓላማህን ለመረዳት። እስቲ እጆቻችሁን ከፍ አድርጉ። ሳነብ በሉ እስቲ፣ አምላኬን ለመረዳት አነባለሁ። ዓለሜን ለመረዳት አነባለሁ። ሃሌሉያ! ዓላማዬን ለመረዳት አነባለሁ። ራሴን ለመረዳት አነባለሁ። በዚህ intention ስታነብ መረዳቶቹ የሚሰጡ ጉልበት፣ ጉልበት ዙሪያ ላይ የከበበው ይደነግጣል፣ ሊዋጋ ይፈራል። ልንገራችሁ ዛሬ በጌታ በኢየሱስ ስም እናንተን ለመዋጋት የተቀነባበረና የተቀጠረ የታሰበ የጠላት ምክር አሁን ፈረሰ። አሁን አሜን በሉ እስቲ በደምብ። ሃሌሉያ! ኢየሱስ ያድናል። አፋልጉን ኢዮሳፍጥን አፋልጉን። እንዲህ አይነት ንጉሥ 300,000 ጽኑ ኃያል ሰራዊት እያለው መሳፍንቱን መጽሐፍ አሸክሞ ትምህርት ቤት የከፈተ ንጉሥ አፋልጉን። ንጉሥ እንዲህ ካረገ እኔ እንዴት እንዲህ አላረግም? አንተ እንዴት እንዲህ አታረግም? እሱ እኮ መብቱም ነው ሰራዊት ማሰማራት። ነገር ግን ብዝበዛውም ድሉም ምርኮም ሁሉም ነገር የመጣው ከዚህ ምንጭ ነው። ክብርና ኃይል በእግዚአብሔር ቃል ብሎ ያመነ ይመስለኛል። እነዚህ ወታደሮች ጋር የሆነ ነገር አለ። ኢየሱስ ያድናል። ስንቶቻችሁ ታምናላችሁ? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። እግዚአብሔር የቃሌን ክብር አሳያችኋለሁ ይላል። የቃሌን ኃይል አሳያችኋለሁ። Option አይደለም፣ አማራጭ አይደለም። ሃሌሉያ። ስትሰሙ፣ ስትማሩ የሆነ ግለሰብ ሐሳብ ወይም አመለካከት ወደ እናንተ እየተላለፈ በሚቆጥር መንፈስ አትስሙ። እግዚአብሔር እንደሚናገር ቁጠሩና በባሪያዎች ውስጥ የሚናገረውና የሚያስተምረው ቃል እንዳልተቀየጠ ፈትኑት በውስጣችሁ ባለው መንፈስ። Assumption ኣችሁ ግን፣ አመጣጣችሁ ግን፣ አቀራረባችሁ ግን እግዚአብሔር ያዘዘህን ሁሉ ልንሰማ አሁን በእግዚአብሔር ፊት እዚህ አለን። Assumption ኣቸው ይሄ ሰው የሚነግረን እግዚአብሔር ያዘዘውን ሁሉ ነው ብለው አለ selection፣ አለ selective hearing ቁጭ አሉ። ክብር ለኢየሱስ ይሁን። መመዘን፣ እግዚአብሔር ያዘዘው ላይ የተጨመረ የተቀነሰ አለ ብሎ መመዘን በመንፈስ የእውነት ስለጣፈጠህ ማድነቅ፣ ስለመረረህ ማውደቅ ሳይሆን የምር ከእውነት መንፈስ። ጌታ ኢየሱስ ምስክሬ ነው። ይሄን ቃል ልናገር በላያችሁ ላይ ስንቶቻችሁ ትቀበላላችሁ? በሕይወታችሁ ከፍ ያለውን ተአምራት ቃሉን እየሰማችሁ፣ ቃሉን እያነበባችሁ ስታምኑ ይሆንላችኋል። ከፍ ያለው ተአምራት፣ ከፍ ያለው ተአምራት፣ ከፍ ያለው ተአምራት።
እንግዲህ ሶስት ሰዎች አፋልጉን ብያለሁ። ቀርሜሌዎስን አፋልጉ፣ ቀርኔሌዎስ ነው፣ እሱን አፋልጉ፣ ያንን መቶ አለቃ አፋልጉ፣ ኢዮሳፍጥን አፋልጉና እናንተ ውስጥ አግኟቸው፣ በእናንተ ህይወት አግኟቸው። Have such deep conviction in the word። በቃሉ ላይ እንዲህ አይነት የጠለቀ እምነት ይሆንላችሁ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የጌታ ክብርና ኃይል ከቃሉ ለይቶ ማየትና መፈለግ ከየት መጣ? እንዴት መጣ? ምንድን ነው እንዲህ እንድናስብ ያደረገ? ሃሌሉያ። እግዚአብሔር ይህን እውነት ያስተምረናል። ክብርና ኃይል በእግዚአብሔር ቃል ሲመጣ ያለውን ደግሞ ልዩነትን እግዚአብሔር ያስተምረናል። ለምን ይመስላችኋል እግዚአብሔር prefer ያደርጋል በቃሉ? ለሰው ልጆች ድነት ቃሉን ላከ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ከሆነው አንዳች ያለ እርሱ ሁሉ በእርሱ ሆነ፣ ቃልም ሥጋ ሆነ። የምድር redemption ሲያስብ የላከው ቃል ነው። ሃሌሉያ። ልዩነት አለ ወገኖች።
ልዩነት አለ። ሁላችንም በእግሮቻችን እንቆማለን። በእግዚአብሔር ቃል ውስጥ ያለው ክብርና ኃይል የምንለማመድባቸው መርሆች ምንድን ናቸው? እንማር። በቃሉ የሚገለጥ የእግዚአብሔር ክብርና ኃይል ያለው ልዩነት ምንድን ነው? What is the uniqueness in experiencing God's glory and power? ኃይሉና ክብሩን በቃሉ ውስጥ መለማመድ ልዩነቱ ምንድን ነው? የመንፈስ ቅዱስ ስጦታዎችን በቃሉ ስልጣንና ማዕከላዊነት ስርስ መጠቀም እንዴት እንችላለን? የእግዚአብሔር ቃልና የመንፈስ ቅዱስ ስጦታዎችን አፋተናቸው አይደል? አጣልተናቸው፣ አጣልተናቸው። ነግሬያችሁ አንድ ጊዜ አውሮፕላን ላይ አንድ አግኝቻት አገልጋይ እንደሆኑ ተዋወቅንና ከዛ በኋላ ፓስተር ትዝ የሚባል ነገር ታውቃላችሁ አይደል? እሱ ከኔ በጸጋ ነው የሚያገለግለው ይባላል። ከዛ አወራና ስንለማመድ እንዲህ አለች፣ ፓስተር አንተ በጸጋ ነው የምታገለግለው ስትለኝ፣ አይ እኔ በቤንዚን ነው የማገለግለው። ምን ማለት ነው? የመንፈስ ቅዱስ ስጦታዎች አሉ።
የመንፈስ ቅዱስ ስጦታዎች አሉ። የመንፈስ ቅዱስ ስጦታዎችን በእግዚአብሔር ቃል ስልጣን ስር፣ በእግዚአብሔር ቃል ማዕከላዊነት ስር መጠቀም እንዴት እንችላለን? ሳይፋቱብን፣ ሳይጣሉብን። ወንድማችን ጸጋአብ የጻፈውን መጽሐፍ ታነቡ ትችላላችሁ። ተሐድሶ የሚለው የመጀመሪያው እትም ይመስለኛል። አንድ አገልጋይ ሲያገለግል ዛሬ አለ፣ ዛሬ ጽፎታል፣ መጽሐፍ ላይ የተጻፈ ነው፣ ሐሜት አይደለም። ዛሬ ከምንም በፊት አለ አገልጋዩ፣ በውስጥ ያለውን የእግዚአብሔርን ክብር፣ የእግዚአብሔርን ኃይል መንፈስ እንዳለማመድ እንቅፋት የሆነብኝን ዛሬ ነገር ከእናንተ ፊት አስወግዳለሁ አለ። አጋንንት ሊጥል ነው ብለን ስንጠብቅ አለ፣ በተከፈተው መስኮት መጽሐፍ ቅዱስን ወረወረዋል። እዚህ ቃል ቃል እያልን ከክብሩ ጎደልናል። የተጻፈ ነው የማነብላችሁ። በሚዲያ በደንብ በሰፊው የተለቀቀ። ከዚህ ጥቁር መጽሐፍ ላንብብላችሁ ወይስ እንደወረደ ልንገራችሁ? እንደወረደ አለ ህዝቡ። እንዲህ የሚጣላ ነው ወይ? ክብርና ኃይል ከእግዚአብሔር ቃል ጋር። እንዲያውም ሁሉ ነገር በእግዚአብሔር ቃል ስልጣንና ማዕከላዊነት ስር ተገዝቶ ልዩነቱ ይገባችኋል ስንማረው ለምን እንዲህ እንደሚያምጥ። እኔ ልጆቼ አንዳንዴ ምግብ ቀርቦላቸው፣ በተለይ እነዚህ ስፓይደርማኖቹ ታውቋቸዋላችሁ አይደለም? ብን ብለው ይሄዳሉ። የት አንዴ እንዲያውም ስንት እግር ነው ያለው ስለው ስድስት አለኝ። ምክንያቱም አሁን ይዤው አሁን አምልጦኛል። እና ምን አለ፣ ተቀምጦ table ላይ ቁጭ ብለው ነው የሚበሉት። ቁጭ ብለው ካላሉ አይበሉም። ብድግ አለ ምግብ ቀርቦለት፣ ምግቡን አነሳሁት። እበላለሁ እኮ እበላለሁ ሲል ቁጭ ካላልክ አትበላም አልኩት። ይኸውላችሁ መርፌ ላይ እየተቀመጠ ነው የመሰለኝ። 360 ዲግሪ እየተሽከረከረ በቃ ወንበሩ። አንዳንድ እግዚአብሔር ምግብ የሚያነሳው ቁጭ ብለህ እንድትበላ ቃሉን አማክለ እንጂ ምንም ነገር እኮ አይከለክልም። ሁሉ በእርሱ ነው። ነገር ግን በ proper way ለምን እንደሱ ፈለገ? ለምንድን ነው ልጆቼን table manner ማስለምዳቸው? ለምን ፈለጉ? እየሮጠስ ቢበላም ኧረ አደጋ አለው። እየሮጠ ከበላ ስንት ነገር አለ brother። ዛሬ ሰውን እየሮጠ በልቷል ስንታ የገደለው። ምንድን ነው ልዩነቱ? ክብሩና ኃይሉ በቃሉ ስልጣንና ማዕከላዊነት ስር ሲወድቅ። ይሄ ደግሞ አስተምሮ መጸለይ ነገር እኮ አይደለም። አንዳንዴ ቃል አይሰበክም ሲባል ያስተምራሉ አስተምራሉ። ይሄ እንደዚህ አይነት የፎርሙላ ጉዳይ አይደለም። የ attitude ጉዳይ ነው፣ የፎርሙላ አይደለም። ይኸው ቃል እናስተምራለን፣ 45 ደቂቃ እናስተምራለን፣ 500 ሰዓት እንጸልያለን አይደለም። እንዲህ የፎርሙላ ጉዳይ አይደለም። ቃሉን አከበርክ ማለት የፎርሙላ ነገር እንዲሰራ no, no።
Attitude ህ ላይ ነው። ጌታ ኢየሱስ ምስክሬ ነው። ይሄ ዓመት ሳያልቅ በህይወታችሁ ትልቁን ተአምራት፣ እንዲያውም እኔ በጌታ አምኜ ደፍሬ ልናገር፣ ተሰብካችሁ አይደለም አንብባችሁ ትረከባላችሁ። ቤት ሻዱ ዛካያ አንብበህ አንብበህ የሆነ ነገር ይወድቅባል። የሆነ ጥሰህ ትወጣለህ፣ አሸንፈህ ትወጣለህ፣ ተነስተህ ትመጣለህ። እኔ ሸክሜ ይሄ ነው። ሰዎችን የቃሉ ጥገኛ ማድረግ፣ የቃሉ እስረኛ ማድረግ፣ የቃሉ ባለሟል ማድረግ። This is my burden። እጆች ከፍ ይበሉ። የእስራኤል አምላክ እግዚአብሔር ሆይ ስምህ ይባረክ። ከፍ ከፍ እናደርግሃለን። እባክህ እግዚአብሔር ሆይ በዚህ ቤት ላይ የቃል ክብርና ኃይል ይለቀቅ፣ ይለቀቅ። በእስራኤል እንኳን አላገኘሁም ያልከው ያ እምነት፣ ያ የመቶ አለቃው እምነት በእኔ ይገኝ አባባ፣ በእህቴ ይገኝ፣ በወንድሜ ይገኝ። ቃል ብቻ ተናገር። ቃል ብቻ ተናገር ማለት መንፈስ ቅዱስን መናቅ መግፋት አይደለም። መንፈስ ቅዱስ ከኢየሱስ አፍ ከወጣ ቃል ጋር ይሰራል። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። እባክህ እግዚአብሔር ሆይ እንደ መርዶክዮስ ሰምተን የራእያችንን እውን እንደምንገናኝ፣ የራእያችንን መፈጸም እንደምንገናኝ አምነን መቀመጥ ይሁንልን በኢየሱስ። እንደ ንጉሥ ኢዮሳፍጥ ሰራዊት እያለ፣ እውቀት እያለ፣ ስጦታ እያለ፣ ብዙ ነገር እያለ፣ 300,000 የሚመጥን ኃያል ነገር እያለ በቃልህ መታመንን ስጠን። በቃልህ መታመንን ስጠን። ባክህ የኢዮሳፍጥ መንፈስ በእኛ ይገኝ። የመቶ አለቃው እምነት በእኛ ይገኝ። የቀርኔሌዎስ እምነት በእኛ ይገኝ። በጌታ በኢየሱስ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናረጋሃለን። ቅዱስ ስምህ ለዘላለም ይባረክ። ተባረክ። መንገዳችን የቀና ይሁን፣ ጎዳናችን የሰመረ ይሁን። ትተነው የመጣነው ነገር ተለውጦ ይጠብቀን። ወድቆ የተውነው ነገር ተነስቶ እናገኘው። ታሞ የተውነው ነገር ተፈውሶ እናገኘው። ተሰብሮ የተውነው ነገር ተጠግኖ እናገኘው። በዚህ ሳምንት ከቃልህ የተነሳ የወደቀው ተነስቶ፣ የተሰበረው ተጠግኖ፣ የታመመው ድኖ፣ ተስፋ የቆረጠው ያስቆራጩ ነገር ተወግዶ፣ አውሎ ንፋሱ ጸጥ ብሎ፣ ማዕበሉ ጸጥ ብሎ እናገኘው ዘንድ በጌታ በኢየሱስ ስም ተናገርኩኝ። ስምህ ለዘላለም ይባረክ። አሜን።